والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን يفقهه في الدين የሚለው ፕሮግራማችን ተከታታዮች ደርሳችን እንዲህ እንዲህ እያለ ክፍል 5 ላይ ደርሰናል። ክፍል 5 ላይ የምንመለከተው ስለ ውዱእ አሕካም ነው። ጧሃራን አይተናል። ነጃሳን ውሃን አይነቶች አይተናል። ከዛ የእቃዎችንም ጉዳይ ተመልክተናል። በእነዚህ እቃዎች ውዱእ ማድረግ አለ። ስለ ውዱእ አሕካም ደግሞ እንመለከታለን ማለት ነው። ስለ ውዱእ አሕካም ስንመለከት ግን በመጀመሪያ የምንመለከተው ሽንት ቤት አጠቃቀምን ነው። ቀዳእ አልሓጃ ወአዳበሃ የእስቲንጃ አጠቃቀም አዳቧን መመልከት ያስፈልጋል ከውዱእ በፊት። አልእስቲንጃ ሆ ኢዛለቱ ነጃሳ ዐን መኽረጅ ልበውሊ አው ልጋኢጢ። እስቲንጃ ማለት ነጃሳን ማስወገድ ነው ከሽንት መውጫ ቦታና ወይም ከሰገራ። ወየኩኑ ቢልማ በውሃ ይሆናል። አው ልአሕጃሪ ወነሕዊሃ ወይ በድንጋይና በመሳሰሉ በሶፍትም በሌሎችም ነገር ይሆናል በማስወገጃ። ወልእስቲንጃ ዋጅቡን ሚን ኩል ኻሪጅ ነጅሲን ሚን አልቁቡሊ አው ዱቡር ከፊት ብልትም ከኋላም ከማንኛውም ነጃሳ ማስወገድ እስቲንጃ ማድረግ ግዴታ ይሆናል። እስቲንጃ ነጃሳውን ማስወገድ በሚገኝበት በማንኛውም ነገር ሁሉ ይሆናል። በሶፍትም ሆነ በሌሎችም ነገር በወረቀትም ነጃሳውን ያስወግደው። የሚፈለገው ኢዛለቱን ነጃሳ ነው። ነጃሳን ማስወገድ ነው። እስቲንጃ ማለት ይሄ ነው። እስተንጃ ማለት ቀጣዕ ነጅወ አይ ነጃሳ፣ ቆሻሻውን ነጃሳውን ቆረጠው፣ አዛለሁ አስወገደው፣ ረፈዐሁ አነሳው ማለት ነው። ስለዚህ ነጃሳን ማንሳት በሚገኝበት በሚቻልበት በማንኛውም ነገሮችና ሁኔታዎች ማቴሪያሎች ይፈቀዳል፣ ይቻላል። ከልመናዲል ወነሕዊሃ ሚንዲል ሶፍትን ይመስል ሌሎቹንም የመሳሰሉት ነገሮች ሁሉ በሙሉ ልንገለገልባቸው እንችላለን። ስለዚህ መጀመሪያ ሽንት ቤት ተጠቅሞ አንድ ሰው እስቲንጃ ማድረግ የግድ ነው። ሽንት ቤት ሽንት ተጠቅሞ ሰገራም ተጠቅሞ ማስወገዱ ነጃሳን ማስወገድና ማጽዳት የግድ ነው፣ ዋጅብ ነው። አዳቡ ቀዳኢል ሓጃ ሽንት ቤት ሲጠቀም አንድ ሰው ምን ምንድናቸው አዳቦች ቢባል፣ አንደኛና የመጀመሪያው ሽንት ቤት መግባት ሲፈልግ አንድ ሰው ማለቱ ነው። ቢስሚላህ አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢሲ፣ በአላህ ስም እገባለሁ፣ አላህ ሆይ እኔ ባንተ እጠበቃለሁ፣ ከወንድም ከሴትም ከቆሻሻ ሰይጣናት እጠበቃለሁ ባንተ ብሎ ዱዓ ማድረግ ይገባዋል። ለምንድን ነው ይሄን ዱዓ ያስፈለገው? ሊቀውሊሂ ሰለላሁ ዐለይሂ ወሰለም ሰትሩ ማ በይነ አዕዩኒል ጂኒ ወዐውራቲ በኒ አደም። አንድ ሰው ሊጋለጥ ነው፣ ልብሱን ሊያወልቅ ነው። ይህም በሚሆንበት ሰዓት ዐውረቱን ደግሞ ሲጋለጥ እንዳያዩት ከጅኖች መጠበቂያ የሚሆነው ሰትሩ ማ በይነ አዕዩኒል ጂኒ ከጅኖች አይኖች መካከል መጋረጃና በሰው ልጅ ዐውራት መካከል ኢዛ ደኸለ አሐዱኩም አልኸላእ አን የቁል ቢስሚላህ ቢስሚላህ ማለቱ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠቁመውልናል። ስለዚህ ቢስሚላህ ምንን ይጠቅመናል? የሸይጣን አይንና የጅኖቹ አይን ወደኛ እንዳይከፈቱ መጋረጃ ያደርግልናል። አላህ ማዕነዊ ናቸው እነሱ አይታዩንም። አላህም ደግሞ እነሱን የሚገባቸውን ማዕነዊ የሆነን መጋረጃ ያደርጋል። ወማ ዐለላሂ ቢዐዚዝ። ለዚህ ግን ሸርጡ ምንድነው? ያንተ ሽንት ቤት ከመግባት በፊት መግባት ስታስብ ቢስሚላህ የሚለውን ዱዓ ማድረግ ይገባል። ቢስሚላህ ብለህ መግባት ይገባል። ወከማ አኽረጀ ሸይኻን ዐን አነስ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ኢዛ ደኸለ አልኸላ፣ የአላህ መልእክተኛ ወደ ሽንት ቤት በሚገቡበት ሰዓት ነበሩ የቁል ይሉ ነበር አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ፣ አንተ ጌታዬ ሆይ ከወንድም ከሴትም ሸይጣኖች አንተ ጠብቀኝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስቀምጣሉ። እንደሚታወቀው ሽንት ቤት አካባቢ ላይ ወይ ቆሻሻ የሚበዛበት ቦታ ላይ ጅኑ ይበዛል፣ ሰይጣናቱ እዛ ነው ቤታቸው። ኢነ ሀዚሂ ልሑሹሸ ሙሕተደረቱን፣ እነዚህ ሽንት ቤቶች ጅኑ ሸይጣኑ የሚጣድባቸው የሚሳተፍባቸው የሚገኝባቸው አካባቢዎች ናቸውና እዚህ ስትገቡ በአላህ ተጠበቁ ብለው ነቢዩ ዓለይሂ ሰላቱ ወሰላም እንደሰጡን የመጀመሪያው አደብ ይሄን ዱዓ መቅራት ነው። አይከብድ እንደው አላህ ላከበደበት ሰው እንጂ ቢስሚላህ ብሎ መግባት ምን ይከብዳል? اللهم إني أعوذ بك من الخبث والخبائث ብሎ መግባት ምን ይከብዳል? ግን አላህ ያከበደበት ሰው ሁሉ ነገር በሱ ላይ ይከብድበታልና። ሁለተኛ أن يقول عند الخروج من الخلاء ከሽንት ቤት በሚወጣበት ጊዜ غفرانك አንተ ጌታዬ ሆይ ምህረትህን ምህረትህን ማለት አለበት። ሽንት ቤት እንደገባ ያጠፋቸው ጥፋቶች ሊኖሩ ይችላሉ። ማለት ያለበትን ዚክር ላይዘክር ይችላል። ማለት ዚክር በየጊዜው በየእንትኑ እንትን ስለሚል ያን ዚክር ሽንት ቤት ሲገባ አይልም። ስለዚህ አቋርጫለሁ ያ ረብ غفرانك ምህረትህን ማረኝ የሚል ሊሆን ይገባል ማለት ነው። لحديث عائشة رضي الله عنها قالت كان النبي صلى الله عليه وسلم إذا خرج من الخلاء يقول የአላህ መልእክተኛ ከሽንት ቤት ሲወጡ ይሉ ነበር غفرانك አንተ ጌታዬ ሆይ ምህረትህን ለግሰኝ፣ ጥፋት አጥፍቻለሁኝ፣ ዚክር አቋርጫለሁኝ፣ አንተን በየጊዜው በየሰዓቱ በየደቃኢቁ በየሴኮንዱ መዝከር እያለብኝ ዚክር አቁሜያለሁ የሚል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ያለ ለአላህ እንትን ነበራቸውና እኛም እሳቸውን ተከትለን غفرانك የሚለውን ዱዓ ማለት ይኖርብናል። رواه الترمذي وصححه الألباني ኢማሙ ትርሚዚ رحمه الله ሶሒህ እንትን ሐዲሱን ዘግበውታል። وعن أبي علي الأزدي أن أبا ذر رضي الله عنه كان يقول إذا خرج من الخلاء ከሽንት ቤት ሲወጡ አቡ ዘር ይሉ ነበር الحمد لله الذي أذهب عني الأذى وعافاني። አልሐምዱሊላህ አንተ ጌታዬ ሆይ ምስጋና ይገባህ፣ ከኔ ሆደ ውስጥ ቢቀር የሚጎዳኝንና የሚያስቸግረኝን አገልግሎት ለሰውነት ሰጥቶ መውጣት ያለበትን ተጣርቶ አጣርቶ አላህ ያወጣኸው ጌታ አንተ ጌታዬ ሆይ ምስጋና ለአንተ ይገባህ። أذهب عني الأذى ከኔ አስቸጋሪን ያስወገደ፣ وعافاني ዐውፍም ያለኝ ይቅር ያለኝ ብለው ይህንን ይሉ ነበር። أخرجه ابن أبي شيبة في مصنفه وحسن إسناده። ሌላው ሶስተኛው አደብ ግራግርን ሲገባ ማስቀደም። ግራግርን ወደ ሽንት ቤት ሲገባ ማስቀደም። እንደው አንተ እንደተመቸህና እንደቀደምክ እንደው ዝም ብለህ ዘው ማለት የለብህም። እበሩ አካባቢ ላይ ስትደርስ ሽንት ቤት ለመግባት ስታስብ ምን ማድረግ አለብህ? ግራ እግርህን ማስቀደም ወደ ሽንት ቤቱ መጠበቅ ይኖርብሃል። أن يقدم اليسرى ግራ እግሩን ሊያስቀድም عند الدخول ማለት ወደ ሽንት ቤት ሲገባ፣ وعند الخروج ሲወጣ ደግሞ أن يقدم اليمنى ከሽንት ቤት እየወጣ ነው፣ ከቆሻሻ ቦታ እየወጣ ስለሆነ ከቆሻሻ ቦታ ሲወጣ ማስቀደም ያለበት ግራው ቀኙን ነውና ቀኙን ማስቀደም። جريا على قاعدة الشرع የሸሪዓው ቃዒዳ አለ في تقديم اليمنى في باب التكريم ተከበረ ጥሩ ነገር ላይ መልካም ነገር ላይ ኸይር ነገር ላይ ቀኝ ይቀድማል። واليسرى في عكسه ቆሻሻ ነገር፣ ወራዳ ነገር፣ ደካማ ነገር፣ መጥፎ ነገር ሆነ ነገር ላይ ደግሞ ግራ ይቀድማልና ግራም ማስቀደም ይገባል። ይህንን አደብም መጠበቅ ይኖርብናል። ይህንን አደብ መጠበቅ እንደው እኮ ይሄ እኮ አይከብድም፣ ግን ማን ነው የሚያከብደው? ለምንድን ነው የሚከብደን? የሸይጣን ትእዛዝ ስለሆነ፣ ጥቅም ስላለው፣ ፋይዳ ስላለው፣ ትእዛዝ ማክበር ታዛዥነት ስለሆነ ይከብደናልና ይህንን ልንጠነቀቅና ልናውቀው ይገባል ነው። ሌላው استعمال اليد اليسرى عند التبول ሽንት ቤት ሲጠቀም ሲያጸዳ ምን ሲል وعند التنظف ሲጸዳ ምንም ሲልም ግራ እጅን መጠቀም አደብ ነው። ግራ እጅን መጠቀም ሲያጥብም ሆነ እስቲንጃ ሲያደርግ ሌላውንም እንትን ሲል ሲያጸዳ እንደው ጽዳት ነገር ላይ መጥፎ ነገር ላይ ንፍጥም ሲናፈጥ ሆነ የሆነ ነገር ሲያስወግድ መወገድ ያለበትን ነገር ሲያስወግድ ግራም ማስቀደምና ግራም መጠቀም ይኖርበታል ማለት ነው። لقوله صلى الله عليه وسلم إذا بال أحدكم فلا يمس ذكره بيمينه አንዳችሁ ሽንት ቤት ሲጠቀም ሽንቱን ሲሸና አደራውን ብልቱን በቀኝ እጁ እንዳይነካ አደራ ብለው ነብዩ عليه الصلاة والسلام። وإذا أتى الخلاء ሽንት ቤትም ከተጠቀመ فلا يتمسح بيمينه በቀኙ እንዳያብስ ብለው እንዳይጠርግ ብለው ነብዩ عليه الصلاة والسلام አደራ ሰጥተዋልና ግራ እጅ መጠቀም من آداب قضاء الحاجة ሽንት ቤትን ከመጠቀም አደቦችና ስነ ስርዓቶች ነው ማለት ነው። ሌላው الواجب على من أراد قضاء الحاجة ሽንት ቤትን መጠቀም በፈለገ ሰው ላይ أن يستر عورته من أعين الناس ከሰዎች እይታ ደበቅ ማለት አለበት። ሰው መካከል እንደው ዝም ብሎ ሽንት ቤት ወይም ሽንት መጠቀም አይገባም። ሽንት ቤት መሆን ይገባል፣ መጠቀም አለበት። ለምን ቢባል بحيث لا يراه أحد አንድም ሰው የማያየው አካባቢ ላይ መሆን አለበት። لقوله صلى الله عليه وسلم احفظ عورتك ዐውረትህን ደብቅ ብለው ነቢዩ عليه الصلاة والسلام አዘዋል። አልኢማሙ ትርሚዚ ዘግበውታል። አልአልባኒ ሐሰን ያሉት ሐዲስ ነውና ዐውረትህን ደብቅ የሚለውን ትዕዛዝ ማክበር መቀበል ይኖርብናልና ሽንት ቤት ስንጠቀም ከሰዎች ደበቅ ብለን በር ካለው በር ዘግተን በር ከሌለው ደግሞ እንደው ዞር ብለን ተጠንቅቀን ልናደርግ ይገባል። ከአቅም በላይ እስካልሆነ ድረስና ቦታ እስካላጣ ድረስ መጠበቅ መደበቅ፣ ይህንን አደብ መጠበቅ ይገባል ማለት ነው። ሌላው البول جالسا ቁጭ ብሎ መጠቀም ነው። ሽንት ሲሸና ቁጭ ብሎ መሽናት አለበት። المستحب للإنسان أن يتبول قاعدا ለአንድ ሰው የሚወደደውና የሚመረጠው ቁጭ ብሎ መሽናትና መጠቀም ነው። لأنه المعهود من فعل النبي صلى الله عليه وسلم ታላቁ ነቢይ عليه الصلاة والسلام አብዛኛውን ጊዜ የሚጠቀሙትና ከሳቸው የተለመደው ሽንታቸውን ቁጭ ብለው መሽናት ነው። ولأنه أستر وأحفظ له من أن يصيبه شيء من رشاش بوله ከበውሉ ከሚረጫጨውም የሆነ ነገር እንዳይነካውና እንዳያገኘውም ራሱን ይጠብቃልና በውሉን መጠበቅ፣ ከሽንት መጠበቅ፣ ነጃሳን መጠበቅ ስለሚያስፈልግ ይህንን መጠቀም ይኖርበታል። ምን አድርጎ ቁጭ ብሎ ይሽና ማለት ነው። ይሄ ሲባል ግን ቁሞ መሽናት ሐራም ነው ማለት አይደለም። إن بال قائما ቁሞ ቢሸና فلا بأس إن أمن من التلوث وكشف العورة ዐውረት መጋለጥን ወይም ደግሞ ነጃሳ መንካትን መረጨትን ከተጠበቀ ወይም ከተማመነ ምንም ችግር የለውም፣ ወንጀል ተብሎ አይጻፍበትም ማለት ነው። ወንጀል የሚሆነው ልብሱ ከተነካበት ከተነጀሰ ያዛኔ ምንትን ማለት ስላለበት ማለት ነው። ሌላው ما يحرم فعله على من أراد قضاء الحاجة ሽንት ቤት መጠቀም የፈለገ ሰው ክልክል ሐራም የሚሆኑበት ነገሮች አሉ። እነዛ ነገሮች ምን ምንድን ናቸው? يحرم البول أو الغائط في الطريق أو في الظل መንገድ ላይ ወይም ጥላ ላይ ማድረጉ ሽንት መጠቀሙ ሐራም ይሆናል። أو في الحدائق العامة ወይ ደግሞ አዳራሽ የሆነ ሰዎች የሚጠቀሙበት አትክልቶች ላይ፣ أو تحت شجرة مثمرة ፍሬ የምታፈራ ዛፍ ወይም የሚሄድበት ውሃ መሄጃ ላይ፣ في كل مكان يتأذى الناس به በዛ ነገር ከዛ ጉዳይ ከዛ ተግባር ከዛ ስራ ሰዎች የሚቸገሩበት የሆነ ነገር በሙሉ የተከለከለ ይሆናል፣ ሐራም ይሆናል እና ያን ነገር መስራቱ ክልክል ይሆናል። ለምን? لحديث أبي هريرة رضي الله عنه ነቢዩ عليه الصلاة والسلام እባካችሁ የሚያስረግሙን ነገሮች ተጠንቀቁ ብለው ሁለት የሚያስረግሙ ምን ምንድናቸው يا رسول الله እነዚህ የሚያስረግሙ ሲሏቸው ያ በሰዎች መንገድ ላይ አስፋልት ላይ ጎዳና ላይ ሰዎች የሚጠቀሙበት መንገድ ላይ ሽንት የሚጠቀምና እጥላቸው ስር ላይ የሚጠቀም ሰው የተረገመ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋልና ሽንት ቤት መጠቀም ያለበት ሰው የሚጠቀም ሰው እነዚህን ቦታዎች ሊጠነቀቅና ሊርቅ ይገባል። ሰዎችን ማስቸገርና መበጥበጥ እንዳይሆን ማለት ነው። ሌላው አንድ ሰው ሽንት ቤት ሲጠቀም ወደ ቂብላ መዞርና ጀርባውን ለቂብላ መስጠት እንዴት ይታያል? استقبال القبلة ቂብላ መቅጣጨትም ቂብላን ጀርባውን መስጠትም አይቻልም ሽንት ቤት በሚጠቀምበት ጊዜ። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እንዳትቅጣጯት ብለው فلا تستقبلوا القبلة ولا تستدبروها ብለው የአላህ መልእክተኛ ከልክለዋልና አይፈቀድም፣ አይሆንም ነው። እቤት ውስጥ ከሆነ ችግር የለውም። ውጭ ላይ ከሆነ ግን ሜዳ ላይ ከሆነ አይቻልም የሚሉ ታላላቅ ዑለሞችም አሉ። ኺላፍ ያለበት መስአላ ነው። بإذن الله عز وجل قضاء الحاجة በዚህ አልተጠናቀቀም። የሽንት ቤት አጠቃቀም ጉዳይ በዚሁ አልተቋጨም። ما يكره فعله عند قضاء الحاجة ሽንት ቤት በሚጠቀምበት ጊዜ አንድ ሰው ሊጠቀመው የሚጠሉበት ነገሮች የሚለውን በሚቀጥለው ክፍል 6 እንመለሳለን። ኢንሻአላህ ለዛሬው እዚሁ ላይ እናቆማለን። ወሰላሙ አለይኩም።